ከባድ ጉዳት መድረሱን የምዕራብ ጎንደር ዞን ፖሊስ መምሪያ ገለጸ። ቦምብ በማፈንዳት ተግባር ተሳትፈዋል ያላቸውን ተጠርጣሪዎችም በቁጥጥር ስር መዋሉን ገልጿል። አፈወርቅ አበዶም ተከታዩን ዘገባ አዘጋጅቷል።
ማህበረሰብ አቀፍ የወንጀል መከላከል መርህን ተንተርሰው የወንጀል መከላከል ስራ እየሰሩ ባሉበት ወቅት በመተማ ዮሐንስ ከተማ በቦምብ ፍንዳታ የተጠረጠሩትን ሰዎች በቁጥጥር ስር ማድረጋቸውን የምዕራብ ጎንደር ዞን የወንጀል ምርመራ የስራ ሂደት ባለቤት ዋና ኢንስፔክተር አሊ ገበየሁ ገልጸዋል።
ጸረ ሰላም ኃይሎች ያው በዚህ አካባቢ border እንደመሆኑ ይታወቃል እንቅስቃሴ ያላቸው የዛን ተልዕኮ የያዙ ግለሰቦች ሰሞኑን ከተማው መተማ ዮሐንስ ከተማ አካባቢ ላይ ፍንዳታ አድርገዋልኝ። ያ በፍንዳታው ሂደት የተጎዱ ሰዎች አሉ። ወደ 9 ሰዎች መጠነኛ ጉዳት ነው። ዞሮ ዞሮ የተጎዱ ሰዎችን በወቅቱ ወደ ሕክምና እንዲያገኙ የመላክ ስራ ነው የሰራ ነው። ከዛ ባሻገር ግን ድርጊቱን ማን ፈጸመው፣ እንዴት ሊፈጸም ይችላል የሚለውን ነገር ህብረተሰቡን በማሳተፍ የምርመራ ስራችንን አቅም በፈጠረ ሁኔታ ለማጣራት እንቅስቃሴ አድርገናል። ቦምቡ አጋጣሚ መተማ ዮሐንስ ከተማ አስተዳደሩ ላይ ከምሽቱ 2 ሰዓት ከ40 አካባቢ ላይ ነው የተፈጸመው። በሂደት ገንዳዋ ከተማ ላይ፣ ነጋዴ ባህር አካባቢ ላይ ሊያፈነዱ ይህን ተልዕኮ ይዘው ነው የመጡ። በተልዕኳቸው መሰረት ያው በ15/5/2010 ዓመተ ምህረት ላይ እዚሁ መተማ ዮሐንስ ከተማ አካባቢ ላይ አንዱን ቦምብ ጥለውታል። እንደ ጣሉትኝ እነማን ሊሆን ይችላሉ የሚለውን ቅድም ባልኩትኝ የምርመራ ስራችንን ከህብረተሰቡን ባሳተፈ ሁኔታ በማጣራታችን አራቱን ተጠርጣሪዎች ወዲያው የመያዝ ስራ ሰርተናል። በእቅድ ደረጃም የተወያዩ መሆናቸውንና ከግንቦት 7 በተላከላቸው 14,000 ብር ማቴሪያሉን እንደገዙ እና ማቴሪያሉን ቦምቡን ከገዙ በኋላ ለፍንዳታ የዋሉበት ሁኔታዎች እንዳለ፣ ከዛም በተጨማሪ በቀጣይ ቀናቶች ሊያፈነዷቸው የሚችሉ ቦምቦችን በየቤታቸው ሌላ ሁለት ቦምቦችን የገዟቸውን በየቤታቸው ያወጡበት ሁኔታዎችና እኛም በኤግዚቢት ደረጃ የያዝንበት ሁኔታዎች ነው ያሉ። እሱም ብቻም ሳይሆን ከተላከላቸው 14,000 ብር ውስጥ ወደ 6,000 ብር የሚሆን ከግለሰቦች ከተጠርጣሪዎች እጅ የያዝንበት ሁኔታዎች ነው ያሉና ምርመራውን በዚህ አግባብ አጠናክረን አጣርተን ለሕግ ለማቅረብ እኛ በዝግጅት ላይ ነው ያለን።
ህብረተሰቡ በወንጀል ተግባር የሚጠረጠሩ ሰዎችን አጋልጦ ወደ ህግ እንዲቀርቡ ለማድረግ ያደረገውን ትብብር አጠናክሮ እንዲቀጥል ሲሉ ዋና ኢንስፔክተር አሊ መልእክት አስተላልፈዋል።
በኢትዮጵያና በግብጽ መካከል መቀራረብን ለመፍጠር የህዝብ ለህዝብ ግንኙነቱ ሊጠናከር እንደሚገባ